ኀበ ዝክሩ ወመርሐ ልሳናቲነ ኀበ አኮቴቱ ወስብሐቲሁ ይትቀጻል ዝክሩ ወይትአኮት ስሙ። ካለንበት ካደርንበት ቦታ እግረ ሕሊናችን አነሳስቶ ግብረ ሥጋችን አጽንቶ በቅዱሱ አደባባይ ያሰባሰበን የቅዱሳን አምላክ እግዚአብሔር ስላደረገልን ምሕረት ቸርነት ሁሉ በልባችን አስበን በአንደበታችን ተናግረን ፈጽመንና በፈጠረው ፍጥረት አንደበት ሁሉ ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የእግዚአብሔር እናት የእኛም እናታችን የሐዘናችን መርሻ የደስታ ሁሉ ማስረሻ እመቤታችን ድንግል ማርያም በመሰባሰባችን ምክንያቲቱ እርሷ ናትና በጉባኤያችን መካከል ተገኝታ ጉባኤውን እንድትባርክልን ስሟ የከበረ የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር አባታችን ሊቀ ኅሩያን አባ ወልደመድኅን የዚህ ታላቅ ደብር አስተዳዳሪ፣ እንዲሁም የደብሩ ስብከተ ወንጌል ኃላፊ የኔታ አረጋዊ፣ የኔታ ዲበኩሉ የመምህረ መንግሥት መድኃኔ ዓለም የአራቱ ጉባኤያት ምስክር መምህር ምስክር መምህር ናቸው። እንዲሁም በሩቅ በቅርብ የመጣችሁ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር የሚወዳችሁ አባቶች፣ እናቶች፣ ሕፃናትን ጭምር በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን አደራችሁ? እንኳን ደህና መጣችሁ። የጊዜና የሰዓት ባለቤት እግዚአብሔር ጊዜውን ለእኛ ሰጥቶ ተጠቀሙበት ብሎ ከዚህ አድርሶናል። በጊዜያችን ተጠቅመን ቀሪ ጊዜያችን እንዲባርክልን ፈቃዱ ይሁንልን። ለተወሰነ አጭር ጊዜ ነው እኔ ጋር የምንቆየው። በመጽሐፍ ቅዱስ ስንማር ቆይተናል። የእግዚአብሔርን ቃል ስንሰማ ቆይተናል። አሁንም ቢሆን በማይበዛ አጠር ባለ መልኩ በጋራ ለምን አጥሯን ታፈርሳለህ የሚል የመጽሐፍ ቅዱስ ርዕስ እሱን መነሻ አድርገን እንነጋገራለን ማለት ነው። ለምን ትነስት ጸቆና፣ አጥሯን ለምን ታፈርሳለህ? ወይመልአ ኩሉ ኃላፌ ፍኖት፣ መንገደኛው ሁሉ አጥሩ መፍረሱን አይቶ ወጭ ወራጅ ሁሉ የወይኑን ቦታ ይበላዋል፣ ይሰርቀዋል። ወአርኮሳ ሐራዌ ሐቅ፣ የበረሃ እሪያ አረከሳት አጥሩ በመፍረሱ። ወከለያ እንስሳ ገዳም፣ በምድረ በዳ የሚኖሩ እንስሳት ሁሉ መሰማሪያ ያደረጓት ይላል ቅዱስ ዳዊት። መዝሙረ ዳዊት መዝሙር 79 ቁጥር 12 ላይ። መዝሙረኛው ቅዱስ ዳዊት ትናንትና የሞተበት ወይም ያረፈበትን ቀን ቤተክርስቲያን ታስታውሳለች። እግዚአብሔር በረከቱን ያድለን። ቅዱስ ዳዊት የሚባለው አባታችን ማለት ነው። መጻሕፍትን ጽፏል። ግን የጻፈው በዛ ያለው መጽሐፉ መዝሙረ ዳዊት ተብሎ በስሙ የሚጠራው የጸሎት መጽሐፋችን ነው። በራሱ በሰውየው ስም የሚጠራ፣ በስማቸው የሚጠራ መጽሐፍ አለ። ራሱ ሰውየው የደረሰውን መጽሐፍ በሰውየው ስም መጽሐፍ ይጠራል። ከነዛ መካከል አንዱ ዳዊት ነው። ዳዊት ሰው ነው፣ ሰው ነው። ዳዊት ግን በእግዚአብሔር ተገልጦለት ጸሎት ጸልዮአል። በጊዜው ጸሎት ብቻ ሳይሆን ልመናም አቅርቧል ለእግዚአብሔር። ምዕዳን የሚባል ምክርም አስቀምጧል። በክፉ ሰዎች አትቅና የሚል ምክር አለ መዝሙረ ዳዊት ላይ ስንጸልይ። ክፉ የሚያደርጉ ሰዎች በእነሱ አትቅና፣ ክፋታቸው የተወሰነ ጊዜ ሊኖረው ይችላል ይላል። ሌላው ነገር ስለ ክርስቶስ መወለድ ትንቢት ተናግሯል። ጸሎትም አለው። ስምዐነ እግዚኦ
እኔ የለኝም እሱ
ከዚህ መካከል ግን በዚህ በ79ኛው መዝሙር ለምን አጥሯን ታፈርሳለህ የሚል ቃል አለ። ይሰማችኋል? ይሰማናል። ማስተዋል ነው ያለብን እንጂ ይሄ ብቻ ይበቃል ስለሚያሰማ ይሄን ማለት ነው። ቃሉን እኔ ጋር አብረን እንበለው። ለምን አጥሯን ታፈርሳለህ በሉ። መዝሙረ ዳዊት መዝሙር 79 ቁጥር 12 ላይ እናገኘዋለን። አጥሯ የፈረሰባት የተባለችው የወይን ቦታ ናት። እዛ መጽሐፍ ቅዱስ ላይ ስታገኙ ወደኋላ መልሰን ስናነበው አጸደ ወይን አፍለስከ እምግብፅ፣ ከግብፅ ምድር አጸደ ወይን የተባሉ እስራኤልን በሙሴ መሪነት ወደ ከነዓን መለስካቸው። ሰደድከ አሕዛበ ወተከልከ ኪያሃ። እስራኤልን ከዚህ አስቀድሞ ሰባት የሚያክሉ ኃያላን ነገሥታት ይዘዋት ይኖሩ ነበረ።
እንደዚያም እግዚአብሔር በኃይሉ በእስራኤል ልመና በእግዚአብሔር ኃያልነት አጥፍቶላቸው ምድረ እስራኤልን ወርሰዋል።
ከግብፅ ያወጣሃቸው መልሰህ ደግሞ ወደ ባቢሎን ወደ ኢራቅ ለሚባለው ያስማረካቸው አንተ ነህ። ግን ብዙ ነገር አድርገህላቸዋል። እንዲህ ሆኖ ከግብፅም ነፃ አውጥተሃቸዋል፣ ከባቢሎንም ነፃ አውጥተሃቸዋል። በመጨረሻ ግን ከባቢሎንም ነፃ ቢወጡ ኃጢአት መስራታቸውን አልተውም። ያን ኃጢአት ሲሰሩ ያንተ ረድኤት ያንተ ቸርነት እየተለያቸው ነው። አጥር የተባለ የእግዚአብሔር ረድኤት ነው። በዚህ መንገድ ረድኤት ለምን ታነሳለህ? ፈጥረህ አትተዋቸው፣ ቀድሰህ አታርክሳቸው። ያ ማለት እግዚአብሔር ፈጥሮ የሚዘነጋ ቀድሶ የሚያረክስ ሆኖ አይደለም። ሰው የቅድስና ስራ ሲለየው፣ የቅድስና ሕይወት ሲለየው በራሱ ይረክሳል። የእግዚአብሔር ረድኤት ይለቀዋል። የሚጠብቁት በቀንና በሌሊት የሚጠብቁት ሁለት አቃቢያነ መላክ አሉ። ክፉ ስራ በሰራ ቁጥር ምነው ይሄን ሰው ገለህ እንስሳትን ብታስጠብቀን እያሉ ወደ እግዚአብሔር ይከሱታል ይላል። ከክፉ በማይለይ ጊዜ አንደበቱ ሰውን ከመሳደብ፣ እጁ ሰውን ነፍስን ከመግደል፣ ልቡናው በጭካኔ የሚሞላ ከሆነ አንድ ሰው መላእክት ይጸልዩበታል ይላል። ይጸልዩለታል ሳይሆን ይጸልዩበታል። የሚጸልዩበት ይህን ሰው ገለህ ፈረስ በቅሎ ሞልቷል፣ አህያ በግ ሞልቷል፣ እሱን አስጠብቀን፣ ይሄ እኮ ከፈረስ ከበቅሎ ከአህያ ያነሰ ነው ብለው ከእግዚአብሔር ያዳኙበታል፣ ያካስሱታል ይላል። በዚህ ምክንያት የእግዚአብሔር ረድኤት ሲለየው ሰው የያዘው ሁሉ የጨበጠው ሁሉ የእሱ መስሎ አይታየውም፣ የእሱም አይደለም። በዚህ ምክንያት ምንም ሰው ክፋት ቢሰራ አንተ ለረድኤት አትለየው፣ ለንስሐ ሞት አብቃው ሲል ለምን አጥሯን ታፈርሳለህ ወይም ደግሞ አጥሯን ለምን አፈረስክ ብሎ በጸሎት መልኩ እግዚአብሔርን ጥያቄ ጠይቋል። ጠቅለል ባለ መልኩ ስናመጣው አጥሩን ያፈረሰው እግዚአብሔር ሳይሆን ሁላችንም የሰው ልጆች ነን። ከመጀመሪያም ጀምሮ የበደልን መንገድ የጀመረ ክፉ ሰይጣን ነው። እርሱ በቀደደው ቀዳዳ ወይም ደግሞ እሱ በገባበት ክፉ ወጥመድ የሰው ልጅ ጥሎታል በመጀመሪያ። በኋላም ግን በእግዚአብሔር ቸርነት መስገርትሰ ተቀጥቀጠት ወንሕነሰ ድኅነ፣ ወጥመድ ተሰበረ እኛም አመለጥን ብለን እንድንዘምር የሆነው የሰይጣንን ምክር እግዚአብሔር አፍርሶ ከድንግል ተወልዶ መልሶናል፣ አድኖናል። ከተማረክንበት ከሰይጣን ባርነት ነፃ አውጥቶ እንከሰ ይብለክሙ አግብርትየ፣ ከዛሬ ጀምሮ ባሪያዎች አልላችሁም፣ ምንም ትለናለህ ብላችሁ ብትጠይቁኝ ወዳጆች እላችኋለሁ። ወዳጅ ለወዳጁ የሆዱን ምስጢር አይሸሽገውም። ገብርሰ ኢየአምር ዘይሬስዮ እግዚኡ፣ ባሪያ ግን ጌታው የሚያደርገውን አያውቅም ይላል። በቀድሞ ዘመን አንድ ባሪያ ተብሎ ለአንድ ሰው ያደረ ሰው እንደፈለገ ያደርገዋል። ሲፈልግ በከብት ይለውጠዋል፣ ሲፈልግ በጥሬ ብር ይሸጠዋል፣ ሲፈልግ ሲሞት እንኳን ባሪያውን እስከ ነፍሱ መሬት ላይ አስተኝተው የባሪያው ጌታ ሲሞት ባሪያውን መሬት ላይ አስተኝተው ጌታውን ከመካከል አድርገው ሌላኛውን ባሪያ ደግሞ ከጌታው ላይ ከአስከሬኑ ላይ ጥለው በሕይወት አፈር እያለበሱ የሚቀብሩ ሰዎች ነበሩ። ይሄም እዚህ ሀገር ላይ ነው የተደረገው። እንደዛ ይደረግ ነበር። ሌላው ሌላው እየቀለለ ሲሄድ ደግሞ ወደ መጨረሻ ዘመን ጌታው ሲሞት ባሪያ የተባለው ገንቦ ጠላ ተሸክሞ እስከ መቃብሩ ድረስ ይዞር ነበር ይላል። አስከሬኑ ሲቀበር ድረስ ገንቦ ጠላ ወይም ደግሞ ገንቦ ጠጅ፣ አንድ ገንቦ ጠጅ ተሸክሞ የሰው ልጅ እንደዛ አድርጎ መከራ ይደርስበት ነበር፣ በስህተት ባለማወቅ ማለት ነው። እና ባሪያ ሚስጥር አይነገረውም። እንኳን ሚስጥር ሊነገረው በራሱ መወሰን አይችልም። ይህ ዓለም ላይ የሚደረግ ነው። እግዚአብሔር ግን እኔ እንደዛ አይደላችሁም ለእኔ ወዳጆቼ ወይም ደግሞ ልጆቼ ናችሁ ብሎ የእሱ ልጆች አድርጎናል። የእሱ ልጆች ከሆንን በኋላ ደግሞ ይገርማችኋል፣ ገንዘባችን ድርሻችን ስጠን ብለን ተካፍለን ሂደን የተካፈልነውን ንብረት ከማትረፍ ይልቅ አጥፍተን ሕልውናችን ጠፍቶብን መከራ እያየን ያለንበት ዘመን ነው። አጥራችን ፈርሷል። በሰምና ወርቅ አነጋገር ነው የተነገረ። ይሄ የሰውን ሕይወት የሚሰብክ ለምን አጥሯን አፈረስክ ያችን የወይኗን ቦታ። ወይንም ሆነ ማንኛውም የገበሬ አትክልት ሲተከል አስቀድሞ ተክሉ ከመተከሉ አስቀድሞ ቅጥር ነው የሚቀጠርለት፣ አጥር ይታጠራል።
ለአጥሩ መጨረሻ ላይ በር ይበጅለታል፣ በር ይወጣለታል። ያን የሚታጠርበት ሁለት ምክንያት አለ። የመጀመሪያው ሰው እንደሚታወቀው ሳይደክም ሳይወጣ ያፈራውን ቆርጦ መብላት፣ የደረሰውን አጭዶ መውቃት ይፈልጋል። ሌባ ማለት ነው፣ ወይም ወንበዴ ጉልበተኛ። እንደዛ እንዳይሆን ከሌባ ለመከላከል አጥር ይታጠራል በተክል ዙሪያ። በሁለተኛ ደረጃ ደግሞ ትንፋሻቸው ክፉ የሆኑ አራዊቶች አሉ፣ እነ ተኩላን የመሰሉ። ለምሳሌ የተኩላ ስጋ ማንም አውሬ አይበላውም ይላል። የተኩላ ስጋ እንኳን ሌላ አንበሳን የሚያጠቃው ተኩላ ነው ይባላል። አንበሳን የሚያጠቃው አንበሳ ሲያረጅ የዝንብ መጫወቻ ይሆናል ይባላል በአባባል። ተኩላን ግን ይጫወትበታል። ቢነክሰው ደሙ መራራ ስለሆነ ነክሶ አይጎዳውም አንበሳው ተኩላው። የተኩላ ትንፋሹ ወደ አትክልት፣ ወደ ወይን፣ ወደ ትርንጎ፣ ወደ ማንጎ ሲተነፍስ ያደርቃቸዋል ተክሎችን። እንደዛ እንዳይሆን የአራዊቱ ትንፋሽ አትክልቱን እንዳያደርቀው አስቀድሞ አጥር ቅጥር ይበጅለታል ማለት ነው። ከዛ መካከል አንዱ ከፈረሰ ግን ለሌባው፣ ለአራዊቱ፣ ለእንስሳቱ መሰማሪያ ይሆናል ያ የወይኑ ቦታ። እንዲያ እንዳይሆን የገበሬው ድርሻ አጥሩን ካጠረ በኋላ አጥሩ እንዳይፈርስ ይጠብቃል ማለት ነው። ይሄ የምናውቀው የሀገራችን ገበሬዎች የሚተዳደሩበት የሙያ ዘርፍ ነው። የሙያ ዘርፍ ነው። የሰው ልጅ ሕይወትም እንደዚህ ነው። የተክል የወይን ቦታ ይባላል። የሰው ልጅ ክርስቲያኖች በተለየ መልኩ ያ የወይን ቦታ በብዙ ነገር የታጠረ እንደሆነ ክርስቲያኖችን የታጠርንበት ነገር ብዙ ነው። መጀመሪያ በ40 ቀን በ80 ቀን ስለ እግዚአብሔር ወይም ደግሞ ስለ ክርስትና ይሰጠናል። ስለ ክርስትና የእግዚአብሔር ወገን መሆኛ የተለየንበት ራሱን የቻለ ገብረ ማርያም፣ ገብረ እግዚአብሔር፣ ገብረ ሥላሴ ተብለን እንጠራለን። ከዛ በኋላ በብዙ አጥር እንታጠራለን። ከሕፃንነታችን ከ7 ዓመት በኋላ እንድንጾም አንድ አጥር አለ፣ አንድ አጥር። በዚያው ምጽዋት እንድንለምድ ሁለተኛ አጥር አለ፣ መስጠት። ሶስተኛው መታዘዝ። ልጆች ነው እንኳን መታዘዛቸው የሚታወቀው ከልጅነት ገና በሕፃንነት ጀምሮ እንዲሆን የግድ ነው። ምክንያቱም አባቶች ልጆቻችሁን አታስቆጡ፣ ልጆችም ለአባቶች ለእናቶቻችሁ ታዘዙ ይላል የሥርዓት መጽሐፋችን። ጾም፣ ጸሎት፣ ምጽዋት፣ ስግደት እነዚህ በጎ ተግባራት የሚባሉት የሰው ልጅ ቅጽር ይባላሉ። እኛ የተቀጸርንባቸው ናቸው። ከነዚህ አንዱ ከጎደለ ቅድም ጠቅሼላችኋለሁ። እሪያዎች፣ እንስሳት፣ ወጭ ወራጅ መንገደኛው ሁሉ እየገባ ወይኑን እንደሚያባክነው እንደሚቆርጠው ሁሉ በእኛ የጀመርነውን ጾም፣ የጀመርነውን ጸሎት፣ የጀመርነውን መንፈሳዊ ስጦታ፣ የጀመርነውን መንፈሳዊ ሕይወት ስናቆም የሚገባው ነገር ብዙ ነው ማለት ነው። የሚገባው ነገር ብዙ ነው። ትንሽ ቀዳዳ ወይም ደግሞ ትንሽ መግቢያ ካገኘ ሰይጣን፣ ያ ማለት የኛ መልካም የኛ በተፈጥሮ የተሰጠን ይሄ ማሰቢያ አይምሮ ጠባይ የሚባለው ለዘብተኝነት፣ ቸልተኝነት የተሞላ ከሆነ ሰይጣን በዚያ ይገባል። ሰይጣን በዚያ ይገባል። እየሰማችሁ ነው? ከቃሉ ጋር ናችሁ? ይሰማችኋል? ከኛ መካከል ክፉ ሰርቶ በሰይጣን ማመካኘት የሚችል የለም፣ ይታወቃል። በዜና አበው ተመዝግቦ የምናገኘው አንድ ትልቅ ታሪክ አስተማሪ አለ። ታላቁ መቃርስን አንድ መነኩሴ ዘወትር እየሄደ የሰይጣን ፈተና አልቻለኝ አለ። የሰይጣን ፈተና ምን ላድርግ ይለዋል። አባ መቃርዮስ አይዞህ ልጄ፣ እስከ ትንሽ ጊዜ ነው፣ እሱም ይተውሃል፣ አንተም ታሸንፈዋለህ፣ ጽና፣ በርታ ይለዋል። በወጣትነቱ ወደ ገዳም ገብቶ ነው እየመጣ ተደጋጋሚ ይጠይቀዋል። አባ እንዴት ላድርግ ሰይጣን ይፈትነኛል ይለዋል። አሁንም መክሮ ይሰደዋል። አንድ ቀን ግን ያ ወጣት መነኩሴ መጥቶ ለአባ መቃርስ ሰይጣን ፈተናውን ጨመረብኝ፣ ከገዳሙ ወጥተህ በረህ ሂድ ወደ ከተማው ይለኛል። ያለ ሰዓቱ ምግብ ያሰኘኛል፣ ልሰግድ ስል እንቅልፌ ይመጣል፣ ልጸልይ ስል ያስተኛኛል። ምን ላድርግ? ካልሆነ ወደ ዓለም ወጥቼ ልኑር ትፈቅድልኛለህ ብሎ መቃርስን ጠየቀው። ለትንሽ ጊዜ ታገስ ልጄ፣ ትንሽ ጊዜ ነው፣ መጨረሻው ላይ እየደረስክ ነው ብሎ መክሮት ወጥቶ ሲሄድ ሰይጣን ጥቁር ባሪያ ያለኝንማ ሰምተኸው የለ ፈተናውን አንተ አግኝተህበት ከገዳም ወጥቼ ከተማ ልሂድ እያለ ነው እና በኃይለ እግዚአብሔር አንተንም ድል ይነሳሃል አለ። መስሎት ነው እንጂ ይህንን እኮ እኛ አናውቀውም። እኛ አጋንንት የመነኩሴ ገዳም ለመኖሩ በራሱ አናውቀውም፣ እውቅና የለንም። የሚፈተነው በራሱ ሀሳብ በራሱ የአስተሳሰብ መሳሳት እንጂ ለሰይጣን ፈተና ገና አልደረሰም ብሎ ለመቃርስ ነገረው ይላል። በጥፋታችን ሁሉ ሰይጣን ዋቢ ያልፋል። በጥፋታችን ሁሉ መጀመሪያ የምንጠይቀው እኛ ነን። ለሰይጣን አሳልፎ የማይሰጥ እግዚአብሔር እያለ ለሰይጣን ራሳችን አስተሳሰባችን አሳልፈን ስለምንሰጥ ስጋዊ ፈቃዳችን ስለሚያሸንፈን ነው እንጂ በሰይጣን ለመፈተን ራሱ ገና ደረጃው ላይ አልደረስንም ማለት ነው። በሰይጣን ለመፈተን ተኝተን ያደርነው ሰይጣን አስተኝቶን አንልም። የራሳችን ሰውነታችን ድካም ስለሚስማማው ነው። ድካም ብቻ ሳይሆን ደግሞ ብንጸልይ ደግሞ መጸለይ ይስማማናል። መጸለይ ይስማማናል። ፈቃዳችን ሳናሸንፍ የእኛን ፈቃድ ለሰይጣን ተገዥ ካደረግን እሱ ችግር አለ። ወደፊትም አንቆይም ማለት ነው። ወደፊትም አንቆይም። እግዚአብሔር በሚያውቅ የሰይጣንን ፈተናውን ሁሉ ባመኑት በተጠመቁት ላይ ኃይሉ እንዳይበረታ ያደርጋል። ኃይሉ እንዳይበረታ ያደርጋል። ለምን ቢባል ኃይለ እግዚአብሔር በደካማው ነገር ሁሉ ይገለጻል። አሁን ለምሳሌ ብዙ ዘመን የቆየ ነው ሰይጣን። በእድሜም እኛ ጋር እኩል አይደለም፣ በጉልበትም የእሱ አይታወቅም። ነፋስ ጋር መታገል የማንችል ሰዎች ከነፋስ የሚረቅ ሰይጣን ማለት ክብሩ የተነሳው መልአክ ማለት ነው። ክብሩ ስለተነሳው ነው እንጂ ከመላእክት ወገን ነው ሰይጣን። ከቅዱሳኑ ጋር አንድ ሆኖ የተፈጠረ ነበረ። ክብሩ ስለተነሳው ወስልጣኑ እንተተፈጥረት ምስሌሁ ይተአተተት እምኔሁ ይላሉ አሞኒዮስ አውሳብዮስ። እግዚአብሔር ብርሃኑን ገፎ የመጀመሪያ ሲፈጠር የሰጠውን ማሰሪያ ግን ሳይነሳ በጨለማ ጠቅልሎ የሆነ ቦታ ላይ አስቀምጦታል። ሰይጣን እንደፈለገ ይረቃል፣ እንደፈለገ ዓለምን ያሽከረክራታል። ዓለም የዚህ ዓለም ገዥ ተብሎ ስልጣን ተሰጥቶታል። እስከ ጊዜው ድረስ በዚህ ዓለም ላይ እሱ አለ። በዚህ ዓለም ላይ እሱ አለ። በዚህ ውስጥ ግን ከሱ የሚያመልጡ እሱ ደካማ ነው ብሎ በሚያስበው ነገር የሚመኩ ክርስቲያኖች አሉ። ለምሳሌ ቅድም እንዳነሳሁላችሁ ትምህርተ መስቀል አለ። መስቀል ከእንጨት ይዘጋጃል፣ ወደ ቤተ ክርስቲያን ይመጣል፣ ይባረካል፣ ቅዱሱ ቅባት ይቀባል። ኋላ እንጨት የሚባለው ስም ቀርቶ መስቀል ተብሎ የአጋንንት መሳደጃ ይሆናል። ቅዱስ ያሬድ አባታችን እንዲህ ይላል ዝማሬው ላይ በዘመከረ ተሐፍረ ወበዘአትከለ ተሰደ። ሰይጣን ይገርማችኋል፣ መስቀሉን ሲያስተክለው አይሁድን ክፉ ሀሳብ ሲያሳስባቸው ክርስቶስን በአይሁድ ክፉ ሀሳብ አስመስክሬ አካስሼ በጲላጦስ አስፈርጄ አሰቅለዋለሁ። ለዛውም ማንም ተደርጎበት በማያውቀው ሮማውያን በሚሰቀሉበት መስቀል፣ አይሁዳውያን በማይሰቀሉበት በመስቀል ክርስቶስን እንዲሰቀል አደረገ። ቅዱስ ያሬድ ግን ምን አለ? በዘመከረ ተሐፍረ ወበዘአትከለ ተሰደ። ባስመከረው ምክር ራሱ ተሰደደ፣ ባስተከለው መስቀልም ራሱ ደከመበት ይላል። በመስቀል ላይ ክርስቶስ ተሰቀለ። ክርስቶስ ከተሰቀለበት በኋላ የሰይጣን መሳደጃ ሆነ። እኛም በመንገዳችንም በስራችንም በየትኛው የሕይወታችንም አጋጣሚ ሁሉ ትምህርተ መስቀል ስናማትብ ሰይጣን ይርቃል ማለት ነው። በደካማው ነገር ለእሱ ደካማ መስሎ በሚታየው ሰይጣን የሚሸነፍ ከሆነ በእኛ ላይማ የእግዚአብሔር ፍጥረቶች በሆኑ ሰይጣን ላይ መሰልጠኑ ምን ያክል እንደሆነ መገመት አይከብድም። የእኛ ቸልተኝነት ስለበዛ ይሆናል እና ቅጥሯን ለምን አፈረስ፣ አጥሯን ለምን አፈረስ? ይገርማችኋል። የፈረሰው ነገር ብዙ ነው። እንደ ማህበር እንደ ክርስትና አንድ ሆነን ስናስበው ብዙ የፈረሰ ነገር አለ። እንደ ግል ሕይወታችን የፈረሰ ነገር አለ። የእኛ የግል ሕይወት ቢስተካከል ኑሮ ማህበሩ ይጸና ነበረ። የየግል ሕይወታችን ምስቅልቅሉ ስለወጣ እዚህ ላይ ቆመን የምናስተምር እናንተ ብትዘክሩ ብትመጸውቱ፣ ነዳያን ቢመጸወቱ፣ አንድ ሁለት ብትዞሩልን እንደ እግዚአብሔር ቸርነት ከሞት እስካሁን ቆይተናል። ባለን ነገር ግን ከመጣው መከራ መከራውን መሰረታዊውን ችግሩን ለማራቅ ግን ተስኖናል እስካሁን። ያ ምንድን ነው ካላችሁ የፈረሰ ቅጥር አለ ማለት ነው። ከአጥሩ መካከል የፈረሰ አንድ አጥር አለ። ያ ነው ይሆን የፈረሰብን አጥር የለም። እየሰማችሁ ነው።
ደጉን ከእናቱ ከአባቱ ያገኘውን ሃይማኖት እግዚአብሔር አምላኬ ነው፣ ቤተክርስቲያን እናቴ ናት ብሎ የሚኖረውን ምዕመን በምናምን በብዙ ነገር ለመለየት የማይሰራ ነገር የለም። በአካባቢ፣ በቋንቋ፣ ኧረ ተው ስንት ነገር አለ ተነግሮ የሚያልቅ። ይህ አልበቃ ብሎ ሰው እንኳን የራሱ እየተቃጠለበት የሌላውን አጥፊ ሆኖ የኛ የግል ሕይወት ሳይስተካከል ስለሌላው ቤተክርስቲያናችን እንደምታውቁት ለዓለም ሁሉ ምሕረትን ትለምናለች። እንኳን ሌላው ይቅርና ለክፉ ነገስታት ለክፉ አገር መሪዎችን ትጸልያለች። ለምን? ከእነሱ የከፋ እንዳይመጣ። እየሰማችሁ ነው። ከእነሱ የከፋ ካሉት የከፋ እንዳይመጣ ይጸለያል። የከፋ እንዳይመጣ የእነዚህ እድሜያቸው እንዲያጥር የሚመሩት ደግሞ በአግባቡ እንዲመሩ ትጸልያለች። እንዲህ የሚሆነው መጀመሪያ የኛ ሕይወት ግን ከአጥራችን መካከል የፈረሰው መቼ ነው የሚስተካከለው ነው? ይሄ የአጥሩ የኛ ሕይወት የተቀጠርንበት የፈረሰው አጥር ካልተስተካከለ ለራሱ እየቀለጠ ለሌላው ብርሃን እንደሚሆን እንደ ሻማ ነው የምንሆነው። ሊቃውንት በትርጓሜያቸው ተው የገንዳና የሻማ ነገር እንዳያገኟችሁ ይላሉ። ምዕመናን እየሰማችሁ ነው። የገንዳና የሻማ ነገር። ገንዳ እንደሚታወቀው በጎች፣ ከብቶች ይጠጡበታል። ዘወትር የውሃ መጠጫ ነው። ሲጠጡበት ይቆሽሻል፣ በእግራቸው ይረግጡታል። ሌሎቹ እየጠጡበት ይረካሉ፣ ከጥማቸው ጥማቸውን ያስታግስላቸዋል፣ ከገንዳው ያድርገዋል። ገንዳው ግን ይቆሽሻል፣ አይታጠብም። ሻማም እንደዚያው ነው፣ ይበራል፣ ለሌላው ብርሃን ይሰጣል። እሱ ግን እየቀለጠ ነው። በእኛ ሕይወት ውስጥ የፈረሰው የቅጥራችን የሕይወታችን አጥር ካልተስተካከለ ዓለምም ሆነ ሀገራችን ቤተክርስቲያናችን እንዴት ብላ ደህንነቷ ሊረጋገጥ ይችላል የሚለው ሊያሳስበን ይገባል። እንደሚታወቀው አጥሯ ስትፈርስ የመጀመሪያዎቹ ወአርኮሳ ሐራዊሃ እሪያዎች ወደ ወይኑ ቦታ ገብተዋል ይላል። እሪያዎች የተባሉ አይሁዳውያን የአይሁድ ትራፊዎች አገራችንን ሌላ ቦታ ላይ ያሉት ናቸው። የእሪያ ባህሪው ያየበትን መስታወት ተመልሶ መርገጥ ወይም ደግሞ መስበር ነው። ስህተተኞች አይሁድን ከጥንት ጀምሮ ስህተታቸው ሲነገራቸው ስህተት ነጋሪውን ሰቅለው ገለውታል። አሁንም የአይሁድ አስተሳሰብ ያለባቸው ሰዎች የእኛ የወይኑ ቦታ አጥሩ ስለፈረሰ በቤተ ክርስቲያናችን ችግር ሲነሳ ማራገብ እነሱ ልማዳቸው ነው። ያን ማቀጣጠል። ምክንያቱም አጥሩን ያፈረስነው እኛ ነን። አጥሩ ሲፈርስ የማይገባ የለም። በሁለተኛ ደረጃ ደግሞ ኃላፊ ፍኖት መንገድ የሚወጡ የሚወርዱ ሰዎች ወደ ወይኑ ቦታ ገብተው ወይኑን እየቀጠፉ እየሰረቁ ይሄዳሉ ይላል። ሰራቂዎች የተባሉ እነዚህ መናፍቃን ካቶሊካውያን፣ ፕሮቴስታንቱ ዓለም ነው። ከእኛ ቤተ ክርስቲያን የተገኘውን መጽሐፍ ቅዱስ ይዘው የእግዚአብሔርን ስም ሳይጠራ የማይውል ምዕመን ጌታን ተቀበል የሚሉ ናቸው። እስቲ ተመልከቱ። ምንም ይሁን ምንም እንኳን የከተማው ሰው ይቅርና የገጠሩ ገበሬ እናቶቻችን ቡሆውን ሲያቦኩት ገበሬው ዘሩን ሲዘራ በስመ አብ ወወልድ ወመንፈስ ቅዱስ ሳይል እኮ ስራ አይጀምርም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚለውን የማይጽፈው ገበሬ በቃሉ ግን ይለዋል። ይሄ ችግር የለበትም። ስለ እግዚአብሔር ብዙ ባያውቅም እግዚአብሔር ዓለምን ፈጥሮ ዓለምን የሚመግብ ዓለምን የሚያሳልፍ እንደሆነ ገበሬዎች እናቶቻችን ያውቁታል። ይሄንን ለሚያውቅ ሰው ጌታን ተቀበል ማለት ጅልነት ነው ወይም ደግሞ ሌባነት ነው። ይሄ ከላይ ከታች ወጭ ወራጅ የሰው መጽሐፍ ቅዱስ ይዞ የቤተክርስቲያኗን ገንዘብ ይዞ የቤተክርስቲያኗን ካባ የቤተክርስቲያኗን ከበሮ ይዞ ቃለ እግዚአብሔርን ሰርቆ መሄድ ስህተት ነው። ከእኛ ግን የጎደለ ነገር አለ። አጥሩን ስላፈረስንላቸው ነው። መጀመሪያ በእስራኤል ታሪክ ውስጥ በተደጋጋሚ ታዋቂ ሶስት ጊዜ እስራኤል ተማርከዋል። ሶስት ጊዜ ሲማረኩ ግን ለመማረካቸው ምክንያቱ የመጀመሪያው ራብ ነው። ሁለቱ ግን ኃጢአት ነበረ። እግዚአብሔርን የመሰለ ጌታ እስራኤልን የመሰለች ኢየሩሳሌምን የመሰለች ከተማ ይዘው ኃጢአት ይሰራሉ። ለምሳሌ መጽሐፈ ሕዝቅኤል ምዕራፍ 8 ቁጥር 4 ጀምራችሁ ስታነቡ የኢየሩሳሌም ዋናው እስራኤል ከተማ ላይ አሁን በመስጊድነት የሚያገለግለው መቅደስ ከተማው ላይ አለ። ከመቅደስ ውስጥ ገብተው ይላል። ከመቅደስ ውስጥ እንደዚህ ገብተው በምስራቅ በኩል ከመቅደሱ በምስራቅ በኩል ጣዖት አስቀመጡ ይላል። ከመቅደሱ ውስጥ ገብተው በምስራቅ በኩል እንዳለው ለጣዖቱ ይሰግዱ ነበር ይላል እስራኤል። ይሰማችኋል? መቅደስ የእግዚአብሔር ማደሪያ ነው። መቅደስ የሚቀመጠው ከውስጥ ታቦት ነው፣ የእግዚአብሔር ማደሪያ ማለት ነው። ግን የእግዚአብሔር ማደሪያ የሚቀመጥበትን መቅደስ ወይ ሌላ ቦታ ቢሰሩ መልካም ነበር። ከመቅደሱ ገብተው ከመቅደሱ ጀርባ ጣዖት አስቀምጠው ለታቦቱ እንደመስገድ ለጣዖቱ ይሰግዱ ነበር ይላል። ይህ ከባድ ኃጢአት ነው። ይገርማችኋል። ጀርባቸውን ግን ወደ መቅደሱ አድርገው ነበር ይላል። እግዚአብሔር እንዳያቸው ፊት ለፊት ቢሰግዱ እግዚአብሔር ያያል ብለው ስለሚፈሩ ማለት ነው። አሁን እንዲህ ስላደረጉ ተማረኩ። 70 ዓመት ሙሉ በፋርስ በባቢሎን መከራ ደረሰባቸው። በእኛ ቤተክርስቲያን ቅጥሩ ከእኛ ስለፈረሰ ነው። መንገድ የሚወጡ የሚወርዱ የተባሉ መናፍቃን በየቦታው ሕዝባችን የሚወስዱብን ከዛሬ 12 ዓመት ጀምሮ የተነሱ ቤተክርስቲያን ብዙ ጠላቶች አሉ። ከፕሮቴስታንቱ ጀምሮ ተሐድሶ፣ ከዛም በኋላ ራሱን የቻለ የዓለም ብርሃን የሚለው መጣ። ራሱን የቻለ ደግሞ ህብረተሰቡ ሰብስቦ የሚያጠምቁ አካላት አሉ። ህዝቡን የእነሱ ተከታይ እንጂ እግዚአብሔር እንዳያውቅ የሚያደርጉ አሉ። ራሱን የቻለ ደግሞ አሁን ብዙ ችግር በቤተክርስቲያናችን አለ። ሰው እንዲከፋፈል የተቃጣ መቅሰፍት አጥሩን ከእኛ ፈርሶ ሌሎቹ እየገቡበት ያለ ማለት ነው። በዚህ ውስጥ ግን የሄደው ህዝበ ክርስቲያን ተቆጥሮ አያውቅም፣ መሄዱም አይታወቅም። ይገርማችኋል። እየቦታው እኮ ራስ አገዝ ህንፃ ይሰራል። የቤተ ክርስቲያኑ ሰው አገዝ ህንፃ መቼ ነው የሚሰራው? ብዙ አብያተ ክርስቲያናት በነ ድርቡሽ በነ ግራኝ አህመድ ተቃጥለዋል። የአርባ ዓመት ወረራም ኢትዮጵያ ተቀብላ ነበረ። ጣሊያንንም አስተናግዳለች አገራችን ኢትዮጵያ። አሁንም መከራው እየቀጠለ ነው። ቤተክርስቲያን እየተቃጠለ ነው፣ ህዝቡ እያለቀ ነው። እንዲህ ሆኖ እያለ ግን በቀድሞ ጊዜ የተቃጠሉ ቤተክርስቲያን ወደ መመለስ ደርሰዋል። አሁን ጊዜ ግን በሱስ፣ በገንዘብ ችግር፣ በብዙ ምክንያት ከቤተክርስቲያን ወጥቶ የሚሄዱ ሰዎች አንድ ቀን ተፈልገው አያውቁም። እነገሌ ለምን ከቤተክርስቲያን ቀሩ ተብለው አያውቁም። ከዚህ ከታላቁ አደባባይ ድረስ የሚደረገው ምህላ የሚቆሙ አባቶች የሚቆሙ እናቶች አሉ። እንደ አጋጣሚ አንድ ጊዜ ሄደን ስንሰማ የሚመጡ ሰዎች ነበሩና አባቶች አንድ ሽማግሌ ጠጋሉና እና እያገሬ ዛሬ ምን ሆነው ቀሩ ሲል ሰምቻለሁ። ከምህላው ስለቀሩ ብቻ ነው። ከምዕመናን እንዲህ ያለ መፈቃቀድ ካለ ከቤተ ክርስቲያን አባቶች ምን አይነት መፈቃቀድ ነው ያለ? እገሌ ለምን ቤተ ክርስቲያን ቀረ ነው ወይስ የሚዘክሩትን የሚመጸውቱትን ሰዎች ብቻ ነው የምናውቃቸው? ይሄ እኮ በቃ ሸክም እኮ ነው። ምክንያቱም እነዚያን ሰዎች ይገርማቸዋል፣ ቤተክርስቲያኗን በትክክል አያውቁም። አንድ የቤተክርስቲያን ፈተና ምንድን ነው? የሀብታሞች የበላይነት ስሜት፣ ገንዘብ ያላቸው ሰዎች ቤተክርስቲያኗ የእነሱ እንድትሆን ይፈልጋሉ። ቤተክርስቲያን ማለት ደግሞ የህብረት አንድነት መገለጫ ነው። ለምሳሌ እዚህ ተክለ ሃይማኖት አለ፣ አደባባይ ተክለ ሃይማኖት አለ፣ አዘዞ ተክለ ሃይማኖት አለ፣ ደብረ ሊባኖስ ተክለ ሃይማኖት አለ። ይሄ የሚባለው አንድ ቤተክርስቲያን ነው። ወይም ደግሞ በዚህ የተሰበሰቡ ክርስቲያኖች አንድ ነው የምንባለው ለክርስቶስ። ራሳችን ክርስቶስ የራስ መገናኛው አንገት ነው። አንገታችን ሃይማኖት፣ የአንገት ከአንገት ዝቅ ብሎ ያለ ደግሞ ህዋስ አካል የሚባል አለ። በአካልና በራስ መካከል ያለው አንገት ይባላል። እየሰማችሁ ነው። በአካልና በራስ መካከል ያለው መገናኛው አንገት ይባላል። አንገት ከተቆረጠ ሰው ህይወት የለውም። እጁ ይቆረጣል፣ እግሩ ይቆረጣል፣ ሰው ይኖራል። አንገቱ ከተቆረጠ ግን አይኖርም። የሚያገናኘን ምንድን ነው? ራስና ህዋስን የሚያገናኘው ምንድን ነው? ሃይማኖት። ይቅርታ፣ አንገት። እኛንም አንድ የሚያደርገን ሃይማኖት ነው። ሃይማኖት ነው። ራስን ተሸክሞ ህዋስን ሰብስቦ የሚይዘው አንገት ነው። እኛንም ብዙ ቤተክርስቲያን ይኖራል፣ ብዙ ህብረተሰብ አማኝ ይኖራል። ለክርስቶስ ግን አንድ መንጋዎች ነን፣ የአንድ በረት ከብቶች ነን ማለት ነው። ልዩነት የለም። ከፍ ላሉት ልዩ አስተያየት፣ ዝቅ ላሉት እንደወጡ ይቅሩ እንደጠፉ አይፈለጉ አይባልም። ለምን ይሄ ሲሆን የሚፈርስ ብዙ አጥር ስላለ ማለት ነው። ብዙ አጥር ስላለ እንደምታውቁት ከተማውን አስፋልቱን ጎዳናውን ሞልተውት ያሉት ክርስቲያኖች ናቸው። ምን እንደሆነ አይታወቅም። አርሶ አደሮቹ እጃቸውን ለልመና ዘርግተዋል። እንዲህ እየሆነ ከቀጠለ እስከ መቼ ነው? ከገጠር በታረሰው ወደ ከተማ መጥቶ ያለው በገንዘቡ የሌለው ለምኖ ያድር ነበር እስካሁን። አራሹ ለማኝ ከሆነ ቀዳሽም አስቀዳሽም አይኖርም።
ለሚሰጠው ምጽዋት፣ ለሚሰራው ህንፃ ቤተክርስቲያን፣ ትልቅ ቤተክርስቲያን እየተሰራ ብዙ ህዝብ ግን ከቤተክርስቲያን የሚቀርበት እና ወደ ቤተክርስቲያን ወደኋላ የሚልበት ብዙ ምክንያት ችግር ነው። በቤተክርስቲያን የሚኖሩ ምዕመናን ህይወታቸው አይጠናም። ምን አይነት ገሌ ምን አይነት ኑሮ ይኖራል ተብሎ አይጠየቅም። ብቻ ነጠላ ለብሶ ይምጣ፣ ብቻ ያጨብጭብ፣ ብቻ እምነትና ጸበል ጠጥቶ ይሂድ። ይሄ ደግሞ የክርስትና ሕይወት መገለጫ አይደለም። ይሄ ብቻ አይደለም። አሁን ወጣ ብትሉ ጮፌ በዚህ ይዘዋል፣ እዚህ ላይ እምነት ተቀብተዋል። እልፍ ስትሉ እዛ አካባቢ እየበሉ እየጠጡ ታገኟቸዋላችሁ ብዙ ቤተሰቦቻችን። አሁን እንዲህ አይነቱ ህይወት ምንድን ነው የሚባለው? ለእግዚአብሔር እኮ አስቸጋሪ ነው። ወሆኩ ኃጥእ ለእግዚአብሔር አለ ቅዱስ ዳዊት። ኃጢአተኛ እግዚአብሔርን አወቀው። ያ ማለት ከአንዱ ቀምቶ የሚዘክር የሚያበላ የሚያጠጣ ማለት ነው። የአንዱ እንባ እየፈሰሰ የሌላኛውን ደስታ የሚመልሱ ሰዎች አሉ። በሚያሰሯቸው ሰራተኞች ያልተመሰገኑ ቤተክርስቲያን ላይ ግን ብዙ የሚሰሩ ሰዎች አሉ። ዮሐንስ አፈወርቅ በሕይወት ዘመኑ ሲያስተምር እንዲህ ይል ነበረ። ድሃዎች ውጭ ላይ እያለቀሱ ከቤተ ክርስቲያን ገብተህ ሻማ አታብራ ይላል። እየሰማችሁ አንተ ያበራህ ይመስልሃል፣ የድሃዎቹ እንባ ግን አስቀድሞ ሻማውን አጥፍቶታል ይላል። እንደው በቤተ ክርስቲያናችን እየተቸገርን ያለነው ባለማወቅ የምናበራው ሻማ መጋረጃ እያቃጠለ ነው። ይሰማችኋል። ከዛሬ ጀምሮ ሻማ አታብሩ፣ አይበራም፣ ክልክል ነው። ከምን እንዳገኛችሁት ከምን እንዳገኘው አናውቅም። በልምድ ነው የያዝነው ዝም ብለን። ሻማ የሚበራው ለመገልገያ ነው። ወጣ ብትሉ አንዳንድ ወንዙ ብትሻገሩ ብዙ የገጠር ቤተክርስቲያን መብራት የሌላቸው አሉ። ለምን አንድ ቀን ቀን አውጥተን እዛ መብራት ገና ሄደን አንሰጥም? መገልገያ የሌላቸው አሉ። እዚህ መብራቱ አይኑ ሊያጠፋ እየደረሰ ደግሞ ሻማ ይበራል። ለዛውም በእኛ ፈቃድ፣ ለዛውም ጸሎት ሳናስደርግበት። ይህን ከየት እንዳገኘነው ማወቅ አለብን። አይበራም ሻማ። ሁለት ጥፋት እያጠፋን ነው። የመጀመሪያው ሳይፈቀድልን እኛ እዚህ ቤተክርስቲያን መስራት አንችልም። መብራትን የሚያበሩ ዕጣንን የሚያጥኑ መጋረጃውንም ሁሉን የሚያዘጋጁ አሉ የተሾሙ ለዚህ ባለሙያ አሉ። እኛ ዘለን ገብተን የምናደርገው ነገር የለም። ሻማ ማብራት አንችልም፣ ማብራት አንችልም። ለምን እናብራ? ምን ልናደርግበት? እኛ መጽሐፍ አናነብ። ወንጌል ሲነበብ ቅዳሴ ሲቀደስ ጧፍ ይብራ ይላል የስርዓቱ መጽሐፍ። እንዲያ ካልሆነ አምጥተን ጸሎት አስደርገን መስጠት ነው፣ መስጠት ነው እንጂ ዘሎ ሻማ ማብራት እንደው እኛ ስጋዊ ነገራችን ስለተሟላ ብቻ ሻማ አብርቶ መሄድ ለውጥ አይደለም። ለውጥ ከተባለ ብዙ የምንለውጥበት ነገር ነበረ። በቸልተኝነት እያየነው አልስተካከለልን ብሎ ያለ ብዙ ነገር አለ። ደስ ሲለን መዘመር፣ ስንከፋ መጸለይ ነው። ከዛ ውጭ ያለው ነገር ሁሉ ለሌላው እንተወዋለን ማለት ነው። በቤተ ክርስቲያናችን የመጀመሪያው ሳይፈቀድልን ስራ መስራት አይገባም። በሁለተኛ የቤተ ክርስቲያን ንዋየ ቅድሳት እያቃጠላችሁ ነው። በተደጋጋሚ ይነገራል። ይሄ ግን አልተስማማንም። እኔ ተቃጥሎ ያየሁት መጋረጃ ስላለ ነው እዚህ አካባቢ በበራ ሻማ ማለት ነው። እና የፈረሰው አጥር ከኛ ጀመረ፣ ሌሎቹ በዛ ገቡ። መንገደኛው ወጪ ወራጁ ወይኑን እየሰረቀው እየቀጠፈው ሄደ። ሶስተኛዎቹ ወተለያ እንስሳ ገዳም የሚላቸው እንስሶች ናቸው። የመጀመሪያው ወጪ ወራጅ መናፍቃን፣ በሁለተኛ ደረጃ እሪያዎች የተባሉ የአይሁድ ቅሪቶችና የአይሁድ እሳቤ የያዙ ሰዎች፣ ሶስተኛዎቹ ደግሞ እነዚህ እንስሳ ገዳም የተባሉት አሕዛብ ከሃይማኖት ውጭ የሆኑ ሰዎች ናቸው። ይሄ የተከፈተውን በር ምክንያት አድርገው ወደ ቤተክርስቲያናችን ገብተዋል። በብዙ ነገር የተሾሙት ጳጳሳት በሀገረ ስብከት ሲመደቡ እንደ አንድነታችን የፈረሰ ብዙ ነገር አለ። የግል ሕይወታችን ደግሞ ብዙ ነገር አለ የፈረሰ። ትንሿ ቤተክርስቲያን ወይም ደግሞ ኦርቶዶክሳዊ ቤተሰብ የምትሰኘው የትዳር ዓለም በራሱ ብዙ የፈረሰባት ነገር አለ። ድምፅ ቀንሱ። በትንሿ ቤተክርስቲያን በትዳር ዓለም ውስጥ ራሱን የቻለ መርህ አለ፣ ስርዓተ ቤተክርስቲያን የሚያዘው። ሰው ደግሞ እንዳቅሙ የሚኖረው አለ። መቼም ሰው ተክል ነው ወይም ደግሞ አዳጊ ነገር ነው ተብሎ ነው የሚነገረው በቤተ ክርስቲያናችን። ዘር አንድ ጊዜ ተዘርቶ በማግስቱ ገበሬው እሸት ለመብላት ወደ ማሳ አይሄድም። በትዳር ሕይወትም ወይም ደግሞ በመንፈሳዊ ሕይወት በቤተ ክርስቲያናችን ሰው እንደ ዘር ነው።
ወደ መሬት የሚወድቅበት ጊዜ አለ፣ የሚሰነካከልበት ጊዜ ማለት ነው። ኃጢአት የሚሰራበት ወድቆ አይቀርም። ዘሩ መሬት ላይ ተዘርቶ በዝናብ ምክንያት ያበቅላል፣ አብቅሎ ፍሬ ይሰጣል። ሰው በዚህ ዓለም ሲኖር እንደዛ ነው። ሊወድቅ ይችላል፣ ግን በዝናብ በተመሰለ በንስሐ ይነሳል። እንዲያ እያለ የመጀመሪያው ወጣኒነት፣ ጠዋት ይበላ የነበረው ክርስቲያን እስከ 3 እስከ 4 ሰዓት ጹም ሊባል ይችላል። ምክንያቱም ሲያሳድጉት እንደዛ አድርጎ ነው እንጂ በቤተክርስቲያን ራሱን የቻለ ጾም አለ። ከቃሉ ጋር የሰማችሁ ነው። የ9 ሰዓት ጾም አለ፣ የ11 ሰዓት ጾም አለ፣ የ12 ሰዓት ጾም አለ፣ የ13 ሰዓት ጾም አለ፣ የዘላለም ጾም አለ። ይሄን አንድ ጊዜ አንድ አማኝ ፈጽም ቢባል አይሰራውም፣ አይሆንለትም። ግን ከ9 ሰዓቱ ይጀምራል። ዓርብና ረቡዕ ለምሳሌ እስከ 9 ሰዓት እንጾማለን። እስከ 9 ሰዓት መጾም ባይችል ይሄን ሰው እንዴት አድርጎ ነው መያዝ የሚቻለው? ክርስቲያን አድርጎ ካልጾም ውጣ ይባላል አይባልም። እየበላ ቢሆን ይምጣ ወደ ቤተክርስቲያኑ። ከመጣ በኋላ ግን ስለ ጾሙ በደንብ ይነገረዋል። መብልም እኮ ይጎዳል። ልክ ብራብ እጎዳለሁ ብሎ ነው ብዙ ሰው የሚበላው። በተራብኩ ቁጥር ሌላ ችግር ነገር ይፈጠርብኛል ብሎ ነው የሚበላው። በበላህ ቁጥር ግን መብል ራሱ ይጎዳል ተብሎ ሊነገር ይችላል። እውነት ነው፣ መብል ይጎዳል። መብል መጠጥ ይጎዳል፣ ይጎዳል። ለምሳሌ ክርስቲያን እንኳን ባይሆን አንድ ሰው በክርስቲያን ጠዋት ተነስቶ ቤተክርስቲያን መምጣት ሕግ ነው። ክርስቲያን ባይሆን አብዝቶ ከበላ ለምሳሌ ሌላ ስራ ይኖረዋል። አብዝቶ በበላ ቁጥር ብዙ እንቅልፍ ያጋጥመዋል። አንድ ሰው ተኝቶ ያድራል ማለት ነው። ተማሪ ከሆነ የትምህርቱ ስራ ይቀራል። ሰራተኛ ከሆነ ከስራ ገበታው ይባረራል ማለት ነው። ክርስቲያን እንኳን ባይሆን፣ ለክርስቲያን ግን አንድ ጊዜ እንዲያደርግ ተብሎ ሸክም አይጫንበትም። እየጥቂቱ ማሳደግ ነው። የወደቀውን ዘር እስኪበቅል ድረስ መጠበቅ፣ መታገስ፣ የበቀለውን ደግሞ አረሙን መንቀል፣ ያ እንዲያድግ አንቆ እንዳያስቀረው፣ ያደገውን ለፍሬ ማብቃት፣ ፍሬውን ደግሞ መጠበቅ ነው። የክርስትና ሕይወታችን እንዲህ ነው። በዚህ ውስጥ ትንሿ ቤተክርስቲያን የምትባለው ትዳር አጥር አላት። ከእሷ መካከል ዋናው አጥር መተማመን ነው። መተማመን ሲጠፋ ሰው በቁጥጥር ስር ለማድረግ ይፈልጋል። አንዱ አንዱ እምነቱ ሲጎድለው ሰው በየትኛውም የራሱ የሚላቸውን ሰው አቋቁሞ ሚስቴን ተከታተሉ፣ ሴቲቱም እስኪ ባሌ የሚወጣበትን የሚገባበትን እዩት ትላለች። ያ ምንድን ነው? አሁን ይሄ ሙያ ሆኖ አይደለም። ሰው በቁጥጥር አይድንም መቼም። አጥር ስለፈረሰ፣ መተማመን የሚባለው አጥር ስለፈረሰ፣ ሰው ሰው ነው። ሰው ሰው ነው። ከሰው የተለየ ሰው የለም። በእድሜ፣ በአኗኗር፣ በቦታ ልንለያይ እንችላለን። ሰው ግን ሰው ነው። ሰውን ሰው የሚያደርገው ሰውነቱ ነው። አስቦ የሚናገር፣ የተናገረውን የሚኖር፣ ያን ለሌሎቹ አርአያ የሚሆንበት መንገድ ከሌለው አንድ ሰው ከሰው ገበታ የወጣ ነው። ሀሳባችን ሌላ፣ ንግግራችን ሌላ እየሆነብን ተቸግረናል። አስበን አንናገርም፣ የተናገርነው ደግሞ ወደ ስራ አይፈጸምም። ይሄ የብዙዎቻችን መከራ ነው። ቃል እንገባለን፣ የገባነው ቃል ግን መልሶ ይወቅሰናል። ለምን ተናገርን? ተስሎ እኮ የሚያማርር ሰው አለ። በቤተ ክርስቲያን ይህ ይደረግልኝ፣ ይህን አመጣለሁ ብሎ ያ ሲደርስ ምነው የዛ ጊዜ አፌን ቢዘጋው ኖሮ ይላል። አሁን ይሄ ሰው አስቀድሞ ግድ ተሳል አልተባለ፣ ግድ በጎ ነገር አድርግ አልተባለ፣ ማሰብ አለበት። ያሰበውን ደግሞ እውነተኛውን መናገር ነው። እና በትዳር ውስጥ አጥር ከፈረሰ ብዙ ችግር አለ፣ ብዙ ችግር አለ። ግን ለአጥሩ መፍረስ ምክንያት የሚሆኑትን ነገሮች አስቀድሞ ከነዛ መጠንቀቅ ነው። አጥሩ ሲፈርስ ቅድም እንዳልኳችሁ ወጥ ወራጅ ወይንም ይበላዋል፣ እሪያዎች፣ አሳማዎች ይሰማሩበታል። ከዛ በተጨማሪ እንስሳት ወደ አጥሩ ይገባሉ። እንስሳት ላይ ነው ያቆምነው። እንስሳት የሚመሰሉት አምላካቸውን በሆዳቸው የለወጡ ሰዎች ናቸው። ወይም ደግሞ ዓለም እስከዚህ ዓለም ብቻ ነው። ዓለም እስከዚህ ዓለም ብቻ ነው ማለት በዚህ ዓለም ትኖራለህ፣ በዚህ ዓለም ይሳካል፣ በዚህ ዓለም ብላ፣ በዚህ ዓለም ጠጣ፣ በዚህ ዓለም ንዳ፣ ይህ ዓለም ካለፈ በኋላ አለቀለት የሚሉ ሰዎች በእንስሳ ይመሰላሉ። ከእንስሳት ደግሞ የጋማ ከብቶች የሚባሉ እነ ፈረስ እነ በቅሎ የበሉትን የማይመልሱ የማያመነዝሩ በእነዚህ ይመለሳሉ። እነዚህ እንስሳት እስኪሞቱ ድረስ ሳር እየነጩ ውሃ እየተጎነጩ ነው የሚሞቱት። ሲታመሙ መብል የማታውቋቸው አካላት ተሹመው ለቤተክርስቲያን ጳጳስ ተብለው ሲላኩ አጃቢዎቻቸው እምነት የሌላቸው ሰዎች ነበሩ። ለምን ሲባል የነዛ ሰዎች አይደለም ስህተቱ፣ የእኛ የተቀደደ በር አለ፣ አጥሩ የፈረሰበት ማለት ነው። ለማንኛውም ለነበረን ጊዜ ስሙ የተመሰገነ ይሁን።
አንተ
አጥሯን ለምን አፈረስክ በሉ።
ዘምር እንጂ በቃ እየወጣ
አይችላችሁ ሁላችሁም በሉ። አጥሯን ለምን አፈረስክ? ለምንት ትነስት ጸቆና? መዝሙረ ዳዊት መዝሙር 79 ቁጥር 12 ላይ እናገኘዋለን። እግዚአብሔር የፈረሰውን የሕይወት አጥራችን ያስተካክልልን፣ እኛንም ያን ለማስተካከል የምንነሳሳ ያድርገን።
ፈቃዱ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አዎ ጮክ ብላችሁ ካመሰገናችሁ አይቀር በደንብ አድርጋችሁ አመስግኑ። እሺ፣ ያሰማልን፣ ቃለ ሕይወት ያሰማልን። እልል ብላችሁ እግዚአብሔርን